ሰላም ጤና ይስጥልኝ የአይሬ ቻናል ቤተሰቦች እንዴት ናችሁ? እንግዲህ ዛሬ በ comment ና በ message ላይ እንደጠየቃችሁኝ
ይህንን የቀለም አሰራር ትወዱታላችሁ።
አናቷ ላይ እንደዚህ ማጠፍ ይጠበቅብናል። ትንሽ ሰከንድ፣ 1 ሰከንድ፣ 2 ሰከንድ ያዝ ስናደርገው ይህንን ቅርጽ ያመጣልናል። በጣም አመሰግናለሁ ተመልካቾቼ፣ በጣም ለምትከታተሉኝ ሁሉ ምስጋና አቀርባለሁ። ጥሩም መጥፎም ሀሳብ ካላችሁ comment አድርጉኝ። ልሻሻል፣ ልበረታ ይገባኛል፣ ብሎም ደግሞ ያጠነክረኛል እና እባካችሁ አትርሱኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ይጠቅመኛል፣ ያበረታታኛል። እጅግ በጣም አመሰግናለሁ። ይህን ቪዲዮ ሳዘጋጅላችሁ ከበዓል ስራ ጋር ብሎም ይለወጡበታል፣ የተለየ ነገር ያገኙበታል፣ ሙያቸውን ያዳብሩበታል ብዬ ስለማስብ ነው። እኔ ያለችኝን እውቀት share ማድረጋችሁ በጣም በተቸጋገረ ሰዓት ነው። እጅግ በጣም አመሰግናለሁ እናንተም ስለምትመለከቱልኝ። እኔም ደግሞ የራሴን ጥረት ከዚህ በኋላ ለማድረግ ሞክራለሁ። አመሰግናለሁ። ወደ ቪዲዮ እንሂድ።
ሰላም ጤና ይስጥልኝ የአይሪ ቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ የቀለም ስራ ብሎም አብረን ፔስትራውን ለመስራት ላሳያችሁ ፕሮግራም ይዣለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ይህን ጸጉር እንደምትመለከቱት መደቡ mesh ነው። ደመቅ ያለ mesh ነው። ቢጫነቱ በጣም ጎላ ያለ እንደምትመለከቱት ነው። ትንሽ ጸጉሩም የመጎዳት ባህሪ አለው። ብዙ የተሰነጠቀ ጸጉር አለው በ mesh ኡ አማካኝነት። ብሎም ደግሞ ይህንን ቀለም በጣም የደማመቀ ነው። ውስጡን እንደምትመለከቱት በጣም ቢጫ ሆኗል። Normally ይመስለኛል በባለሙያ ስላልተሰራ ውስጡ ራሱ በጣም ደምቋል። ዛሬ እንግዲህ በእነኚህ ቀለሞች እንደምትመለከቱት ይሄ MBC ነው። እችኛዋ ሄለና ነች፣ ሄለን ነች። ሌላ ደግሞ አንድ አራት አይነት ቀለሞች እንጠቀማለን mesh ን ጨምሮ። ሬቭሎን ነው። Mesh ም እንዳልኳችሁ አዘጋጅተናል። መበጥበጫው አለ። ይሄ powder ኡ ነው፣ የ mesh powder ማለት ነው። እቺ መበጥበጫዋ ነች። 30 volume ነች፣ peroxide ማለት ነው። እነኚህን ቀለሞች በመጠቀም ይህንን ቀለም አምጥተናል። በብዛት ሄለናውን ነው ጎላ ያደረግነው። Mesh ኡና peroxide ኡን የምንጠቀመው ትንሽ ፍጥነቷንም እንዲጨምራት ብሎም ደግሞ የሄለናውን ወይም ደግሞ የዚህ የ pink ኡን color አቅም እና ጉልበት እንዲጨምርለት ነው። ጸጉሩ ላይ በሚያርፍበት ሰዓት የምንፈልገውን color እንዲያመጣ። ጸጉሩ እንደምትመለከቱት ከውስጡ በጣም ቢጫ ነው። ትንሽ የተጎዳም አለው። በኋላ ፔስትራ ስንሰራው ትንሽ መቆረጥ ይጠበቅበታል። እስኪ ወደ ቀለማችን እንሂድና ከስር ጀምሮ በመክፈል መቀባት እንጀምራለን። ሁሉንም part ነው የምናስነካው። የተወሰነ ጥቁርም አዘጋጅተናል። እንደ ታዩታላችሁ ብዙ ሂደት ከሄድን በኋላ እንደዚህ የተጎዳን ጸጉር ወይም ደግሞ መጀመሪያ መደብ ያለውን ጸጉር የምንፈልገውን color ማምጣት እጅግ በጣም አስቸጋሪ ነው። ምክንያቱም ቀለሙ ነው የሚያዘን። መጀመሪያ የተቀባው ቀለም ወይም መደቡ ነው የሚያዘን። ነገር ግን እኛ በጥረታችን የምንፈልገውን color ለማምጣት እንሞክራለን። Pink color ሆኖ ግን mesh ኡ ንፋስ አሊያም ደግሞ ተጠቃሚያችን በምትንቀሳቀስበት ሰዓት ወጣ ወጣ እንዲል አድርገን ነው የምንሰራው። ቀለሞቹን ስንጠቀም የተወሰነች የተወሰነች ጸጉር ከመሀል እያወጣን እንቋጥራለን። ምክንያቱም ቅድም እንዳልኳችሁ በ pink ኡ ላይ mesh ኡ መታየት ስላለበት ሙሉ ለሙሉ pink ከሆነ እጅግ በጣም ይጋንናል። ለኢትዮጵያውያንም እይታ ትንሽ ከበድ ይላል። ነገር ግን እኛ ያሰብነው እንዳልኳችሁ የተወሰነች mesh እናስቀራለን። ከየመሀሉ ላይ እያወጣን ከፍለን እያወጣን እየቋጠረን እናስቀራለን። ቀለሙን ስንቀባ ጓንታችንን ማውለቅ ግዴታ ላይሆንብን ይችላል። በፎጣ መጥረግ እንችላለን። ምክንያቱም እጃችን ላይ ያለውን ቀለም ቢነካውም በትንሹ ነው። ያን ያህል እንትን አይደለም፣ የሚጠላ አይደለም። በተለይ more እንደፈለግነው ዝብርቅርቅ ያለ color እንዲመጣልን ምክንያት ይሆናል። አሁን የምንከፍላት ቦታ የምናስቀረው ነው፣ ቋጥረን የምናስቀረው ነው፣ ወይም ደግሞ ቀለም የማናስነካው part ነው። ብዙ ጊዜ ቀለም ስንቀባ ስለሚመጣልን color መጀመሪያ ማሰብ ይጠበቅብናል። በተለይ mesh ን ስንጠቀም ብዙ ጊዜ color ኡ እንደምንፈልገው highlight የሰጠነውን ወይም የቀላቀልነውን color ያመጣልናል። እሱን ነው መደቡን ይዞ mesh በምንጠቀምበት ሰዓት ያንን የቀላቀልነውን color ነው የሚያመጣልን። በዚህ መልኩ እየከፈልን እንቀባለን። ያዘጋጀነውን ቀለም ነግሬያችኋለሁ። ሄለን አለ፣ ሬቭሎን አለ፣ MBC አለ። የተወሰነች ዲክሰን ጨምረንበታል። ምክንያቱም pink ኡን color በጣም አድምቆት እንዳይከተለው ነው። እዚህ ጋር የፈለግነው አናት አካባቢ ትንሽ ጥቁር እንጠቀማለን። መጨረሻ ላይ ታዩታላችሁ። እዚሁ እየቀባን ስናመጣው ያችን ጥቁር የምንጠቀመው ከላይ በጣም ተጋኖ color ኡ ለእይታ በጣም እንዳይጨንቅ ነው። ብሎም ደግሞ እነኚህ ቀለሞች በባህሪያቸው color ኣቸው ደመቅ ያሉ color ኦች በሰባቴ ወይም በስምንቴ እጥበት መውጣት የሚችሉ የሚለቁ ናቸው። ሲሰሩም በተፈጥሯቸው እንዲህ አይነት ባህሪ ያላቸው የተጋነነ color ከሆነ እንዲወጣ ተደርጎ ነው fabricated የሚሆኑት። ስንቀባቸውም ብዙ እንደማይቆዩ አምነን ነው። ለ style ብቻ ነው። Mesh አሊያም ደግሞ ሎላን 19 pixel የምንላቸው እነኚህ በ powder መልክ የተዘጋጁ ናቸው። 19 ቁጥር በስተቀር ጭቃ ሲሆን እሱ እና እነኚህ ቀለሞች የመውጣት እድላቸው ጠባብ ነው። ፀጉራችን ተቆርጦ አሊያም ደግሞ እየበቀለ ወደ መጨረሻው አካባቢ ካልወጣ በስተቀረ ብዙውን ጊዜ ከላያችን ላይ አይወገድም። እነኚህ blonde የሚባሉት color ኦች ወይም ደግሞ የ mesh color ቢጫነት ባህሪ ያላቸው ማለት ነው። እና እነኛ color ኦች ብዙውን ጊዜ ይሄንን የማምጣት ባህሪ አላቸው እና እያሳረፍን ነው። እንግዲህ ይህ color ምን መስሎ እንደሚመጣ አብረን እንመለከተዋለን። በጣም ደስ የሚል color ይዞ ይወጣ። እንደነገርኳችሁ ነው። ለመቋጠር በምንፈልግ ሰዓት ያቺን part እጃችን ላይ ያለችውን ቀለም እንጠራርጋታለን። እዚህ ቪዲዮ ላይ ሙሉ ሀሳብ ላላስቀምጥላችሁ እችላለሁ፣ ወይም ደግሞ ግር የሚላችሁ ነገር ሊኖር ይችላል። ነገር ግን በዋትሳፕ አሊያም በቴሌግራም ወይም ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። በተለይ አጋጣሚውን መጠቀም የሚቻለው comment ላይ ነው፣ ወይም ደግሞ በግልጽ መታየት ይችላል። ወዲያውኑ ላገኘው ስለምችል የምትፈልጉትን ሀሳብ ከቪዲዮ ላይ ያልተረዳችሁት ነገር ካለ comment አድርጉልኝ። ቴሌግራማችን እንለዋወጣለን። በምትፈልጉት መልኩ ላስረዳችሁ እችላለሁ። እንግዲህ ቀለሙን እስከ መጨረሻ ድረስ አስነክተነዋል። ጥቁሯን በእንደዚህ መልኩ ከጨረስን በኋላ ካክስ ከገባ ከወጣ በኋላ ጥቁሯን በኋላ እናደርጋታለን። ይሄ እንግዲህ በእንደዚህ አይነት መልኩ ካወጣነው በኋላ ካክስ ውስጥ ማስገባት ይጠበቅብናል። የተወሰነ ሙቀት ማግኘት አለበት። 20-25 ደቂቃ። በቤታችሁ የሆናችሁ ደግሞ በፌስታል አፍናችሁት በጨርቅ ልታስሩት ትችላላችሁ። በሚታይ ፌስታል አድርጋችሁት ወይም በሚታይ ላስቲክ አድርጋችሁት፣ ምክንያቱም color ኡ ሲለውጥ እንዲያስታውቃችሁ።
ይህም color በጣም unique color ነው። Highlight ኡ beige ስለሆነ ነው ይህንን የፈጠረልን። አሁን እስኪ ወደ ፔስትራው እንሂድ። እሳትም ሲነካው የተሻለ color ይዞ ይወጣል። እንደምትመለከቱት የፈለግነውን ነገር የሰጠን ይመስላል። ብዙ ጊዜ ግን ጥቁር ፀጉር ላይ ነው ምንም መደብ የሌለው ወይም ደግሞ የመጀመሪያ ቀለም የሌለው ላይ ነው የፈለግነውን ነገር ማሳረፍ የምንችለው። ብዙውን ጊዜ መደብ ያለው ወይም ደግሞ መጀመሪያ ቀለም ያለው ከሆነ ቀለሙ ነው የሚያዘን ወይም ደግሞ የምንፈልገውን እንዳናገኝ ብዙ ጊዜ ያደርገናል። አንዳንዴም ደግሞ እንደ አጋጣሚ እንደዚህ ጥቁር ባይሆንም ወይም መደቡ ሌላ ቢሆንም የምንፈልገውን ለማምጣት ጥረት ካደረግን ቀለሙ ምንም ላይሆን ይችላል ወይም ደግሞ የምንፈልገውን እናገኛለን ማለት ነው። እኔ ግን መጀመሪያ ስገምት የነበረው ያሳረፍነው ቀለም mesh ስላለው mesh ኡ እሱ ያዘናል ብዬ እየጠበቅኩኝ ነበር። ነገር ግን እንደምትመለከቱት ነው። Mesh ኡንም እንደምንፈልገው መሀል መሀል ላይ አግኝተነዋል። ብሎም ደግሞ የምንፈልገውን pink color ም እንደምታዩት መጥቶልናል። መሳቅሽን ወድጄዋለሁ፣ ፈልገዋለሁ። ለዛ ነው። እሳት ሲነካው እንደምትመለከቱት ነው። Color ኡ የጫፉ mesh ኡ ትንሽ የተለየ ቅርጽ ይይዛል ወይም የተለየ መልክ ይይዛል። ይህ ነው color ኡ። እንግዲህ ቅርጽ ሳናወጣለትና ሳንቆርጠው ይህንን ይመስላል። ጫፉን ስንቆርጠውና በደንብ ስናወጣለት አሊያም ደግሞ French ስናደርገው የሚመጣውን ውጤት አብረን እናየዋለን። እንድታዩት ስለፈለግኩኝ ነው። በዚህ መልኩ ይህን ይመስላል። ጫፉን ማለት ለመቁረጥ ስንፈልግ ምናልባት የፀጉሩ ጫፍና የወጣበት ወይም ደግሞ ፀጉሩ የተሰነጠቀበት ቦታ ረጅም ከሆነ ፀጉሩን ረጅም መቁረጥ የሚጠበቅብን ከሆነ ይህንን መቁረጥ አይጠበቅብንም። ምክንያቱም እንደ ሰዎቹ ፍላጎት ነው። ለምሳሌ ፀጉሩ ይሄ እዚህ ድረስ ነው የተሰነጠቀው፣ እሷ ግን እንዲቆረጥ ስለማትፈልግ የምናደርገው ይህንን ፔስትራ straight ካደረግን በኋላ ነው ጫፏን ለውበት ያህል የምናስተካክለው። ነገር ግን ይሄ ብዙ የተሰነጠቀ ስላለው ነው። ነገር ግን እኩል ለማድረግ ብንፈልግ ይሄ ፀጉር እዚህ ድረስ የተሰነጠቀ ባይኖረው እዚህ ድረስ ብቻ ቢሆን ፀጉሩ ወይም normal እና ጥሩ ፀጉር ቢሆን እዚህ ጋር መጀመሪያ እየቆረጥን መስራት እንችላለን። ነገር ግን ይሄ ብዙ የተሰነጠቀ አለው፣ ብሎም ደግሞ እሷ በሰፊው እንዲቆረጥ ስለማትፈልግ የምናደርገው ይሄንን ልክ እንደዚህ በእንደዚህ መልኩ straight አድርገን ካዘጋጀነው በኋላ ከታች መቁረጥ እንጀምራለን ማለት ነው። በደንብ አለስልሰነው ቢሆን ደግሞ more የተሻለ ነው። በእርጥቡ መቁረጥ ይቻላል። በእርጥቡ more የተሻለ ነው። ነገር ግን ያ ጤናማና ምንም ያልተሰነጠቀ ፀጉር ሲኖረው ነው። ጫፍ ጫፉ ምንም ያልተሰነጠቀ ፀጉር ሲኖረው ምናልባት ብዙ ስለማያስቆርጠን ቅርጹን አምጥተን ማስተካከል ይቻላል። ግን ይሄ ብዙ የተሰነጠቀና የተጎዳ ፀጉር ስላለው እንደገና ብሎም ደግሞ ብዙ ማጠር ስለሌለበት ነው straight አድርገን የምንቆርጠው ማለት ነው። እና እስኪ አብረን ደግሞ እየቆረጥን እንመልከተው። አሁን የፊት ለፊቱ የምንፈልገው አጠር ብሎ ስለሆነ የምንፈልገው በእንደዚህ መልኩ እንነካዋለን ማለት ነው። እንደምትመለከቱት የፈለግነው ልክ እንደዚህ እንዲወጣ ነው። ነጭ ነጮቹ ንፋስ ወይም ደግሞ አየር በሚነካው ሰዓት እንደዚህ ከመሃሉ እንደዚህ ብርግድ ብሎ እንዲወጣና ሌላ የተሻለ ውበትና ሌላ የተሻለ እይታ እንዲኖረው ስለፈለግን ነው ቀለሙን የተውነው ማለት ነው። ወይም ደግሞ ሜሽነቱን ከውስጥ የተውነው ማለት ነው። እና ይሄንን ይመስላል። አሁን እስኪ የኋላ የጎኑ ደግሞ ልክ እንደዚህ አሁን ይሄንን ብያችኋለሁ። በእንደዚህ መልኩ ልንቆርጥ የምንችለው ፀጉሩ ብዙ የተጎዳ ስላለው ብሎም ደግሞ እሷ ፀጉሩ እንዲነካ ወይም ደግሞ እንዲቆረጥ በሰፊው ስላልፈለገች ነው እንደዚህ የምንቆርጠው እንጂ ፀጉሩ ብዙ የተጎዳ አለው። ከዚህም በላይ የሚወጣ ብዙ አለው። ወይም ደግሞ French ልናደርገው ብንፈልግ እዚህ አካባቢ ድረስ የተነካ ወይም የተጎዳ ፀጉር ስላለው ልንቆርጥ እንችላለን ማለት ነው። ግን ይሄ ምንድነው የምናደርገው? French ነቱን ብቻ ጠብቆ እንዲመጣ ነው እንደዚህ የምንቆርጠው። ከዛ በፔስትራ መልሰን ስንመታው የተሻለ ውበት ያመጣል ማለት ነው። በፊት ቅድም እንዳያችሁ ጫፍ ጫፉን እንደዚሁ ብናጥፈው ኖሮ አሁን ቀጥሎ የምናገኘውን አይነት ውበት አናገኝም። ጫፍ ጫፉ እንዳለ ቢሆን ኖሮ። አሁን ግን ይሄ ጫፉን ስላወጣ ነው የተሻለ ውበትና የተሻለ ቅርጽ ይኖረዋል ማለት ነው። እንግዲህ ይሄ አሁን እንደምታዩት ነው የጫፉ መቆረጥ ይህንን ቅርጽ እንዲያመጣ አድርጎታል። ጫፉን ባንቆርጠው ግን ምላስ ምላስ ስለሚኖረው ወይም ደግሞ የተበላሸው ጫፍ ይህንን ቅርጽ እንዳያመጣ ያደርገው ነበርና ጫፉን የቆረጥነው ውበቱ እንደዚህ እንዲሆን ነው። ቅድም እንዳልኳችሁ ነው የቀባነው color መሀል መሀል ላይ የተውነው ይህንን ቅርጽ ይዞልን መጥቷል። ሙሉውን ብንቀባው ግን ይሄ ነገር አይኖርም ነበር። ሙሉ ለሙሉ ወይ pink ወይ አሊያም ደግሞ mesh ኡ እንዳለ መሆን ይችል ነበረ። እዚህ ጋር እንደምንመለከተው እቺ ጫፏ ወይም ደግሞ እዚች የጭንቅላታችን አናት በዚህ በኩልም ልክ እንደዛው ይሄ የፀጉር ብልት የሚባል አካባቢ ነው። ፔስትራ በምንሰራ ሰዓት ወይም ቁርጥ በምንሰራ ሰዓት ይህንን ፀጉር እዚች ጋር ወይም እዚህ አናታችን በግራ በኩል እና በቀኝ በኩል ከጆሮአችን ከላይ ያለችው ወይም በጆሮአችን ትክክል ጭንቅላታችንን ከፍ ብለን ስንነካው ጉጥ ነገር አለችው። እሷ part ላይ ፀጉሩን የምናሳርፈው እሱ ወደሚያዘን ነው። እዚህ አካባቢ ያለውን ፀጉር ወደዚህ እንገልብጠው ብንል አይመጣልንም። እዚህ አካባቢ ያለውንም ፀጉር ወደዚህ እናምጣው ብንል አይመጣልንም። ይሄ ነው የፀጉር ብልት ወይም ደግሞ ፔስትራ በምንሰራ ሰዓት ወይም ቁርጥ በምንሰራ ሰዓት ወሳኙ የፀጉር አስቸጋሪው ቦታ ልናሳርፍ የሚያስቸግረን ቦታ ይሄ ቦታ ነው እና እዚች ቦታ ያለችውን የጭንቅላታችንን ሹል ቦታ ፀጉሩን ስናሳረፍ በጥንቃቄ ማሳረፍ አለብን። ምክንያቱም ይሄ ፀጉር ልጅቷ ከዚህ ስትወጣ አሊያም ደግሞ በምትጠቀምበት ሰዓት ምን ይሆናል? አናቷ ላይ ያለው ፀጉር በአግባቡ ካልተቀመጠ ንፋስ አሊያም ደግሞ እጅ ንክኪ ሲኖረው ያ ቦታ ተመልሶ መቀመጥ አይችልም። ነገር ግን በፔስትራ እዚህ ጋር ያለውን አካባቢ ወደ አቅጣጫው መቀመጥ ወዳለበት ቦታ በፔስትራ የምናጥፈው ከሆነ በምንም ተአምር ወዴትም አይመለስም፣ ወይም ደግሞ ወደ አጠፍነው ነው የሚተኛልን። ነገር ግን በግድ ግን ይህን ፀጉር እዚህ ጋር ያለውን ጉጥ ወደዚህ ምንገለብጠው ከሆነ ልጅቷ በምትጠቀም ሰዓት ፀጉሩ በሆነ አጋጣሚ ወደዛ ከተመለሰ የመመለስ እድሉ ጠባብ ነው። ስለዚህ ብዙ ጊዜ ቁርጥ በምንሰራ ሰዓት ወሳኙ ነገር ይህ ነው።
እና እዚህ ጋር ፊት ለፊትም እንደምትመለከቱት ነው፣ እየጨረስን ነው። አሁን ቁርጡ ይህንን ይመስላል። ጫፉን በማውጣታችን የዚህን አይነት ቅርጽ ይዞልን መጥቷል። እንግዲህ የፀጉር ማለት ፊቱ አካባቢ ያለ ፀጉር ነው። በፔስትራ በምናጥፈው ሰዓት ከአናቱ ትንሽ ቀና ማድረግ ይጠበቅብናል። ምክንያቱም ፊት ላይ ወይም ደግሞ ጉንጭ ላይ ሄዶ እንዳይተኛ ማለት ነው። ከላይ ያው እንደምትመለከቱት አናቷ ላይ እንደዚህ ማጠፍ ይጠበቅብናል። ትንሽ ሰከንድ፣ 1 ሰከንድ፣ 2 ሰከንድ ያዝ ስናደርገው ይህንን ቅርጽ ያመጣልናል ማለት ነው። እንደምትመለከቱት ይሄ ነው ቅርጹ። እንደዚህ እንዲመጣ እዚህ አካባቢ ነው። ይሄ አካባቢ ትንሽ በ1 ሰከንድ በ2 ሰከንድ ያዝ መደረግ መቻል አለበት። ምክንያቱም ይሄ ከፍታ እንዲመጣ ማለት ነው። አንድ እስኪ ደግሜ ላሳያችሁ። እንግዲህ ይህ ነገር ግልጽ ካልሆነላችሁ በቴሌግራምም ይሁን comment ላይ ሀሳብ ታስቀምጡ ትችላላችሁ። ያልገባችሁ ነገር ካለ ግልጽ ማድረግ እችላለሁ። በቃላት ልንረዳዳ እንችላለን። ይህ ፀጉር ቅድም እንደነገርኳችሁ ነው። ጫፉ ብዙ መቆረጥ ይጠበቅበታል። French ግን መሆን ስላለበት ነው፣ ወይም እሷ ረዘም ያለ ፀጉር ስለምትፈልግ ነው። ይህንን ተጎድቶም ቢሆን በእንደዚህ መልኩ ጫፉን አስተካክለን እናመጣው የምንችለው። አሁን ቅድም ያልኳችሁ እቺ ነች። እችን ሰከንድ ያህል እንደዚች ከፍ እንድትልልን መጠበቅ ይጠበቅብናል። እንደሌላው ወረድ አድርገን የምንስበው ከሆነ ይተኛል ማለት ነው፣ ከፍታው አይኖርም። ወይም በትንሿን ፔስትራ ሊሳብ ይችላል። እቺ ከፍታዋ እንድትመጣ ጫፏን እንደዚህ በእንደዚህ መልኩ እጥፍ ማድረግ፣ ምክንያቱም ቀጥ ካደረጋችሁ የዚህ ቅርጽ ሊመጣልን አይችልም። መጨረሻ ላይ የምንመለከታት ቅርጽ ላትመጣ ትችላለች። ይህ ነው ቅድምም ያያችሁት ይህንን ነው። ጥቁሩ ቀለም ያሳረፍናት እንዲህ አይነት ውበት እንዲያመጣልን በማሰብ ነው። ይህም በዚህ በኩልም ያለው ልክ እንደዛው ይኸው ጫፉ ይሄ ነው። የሜሹ የመጀመሪያው highlight የነበረው በእንደዚህ መልኩ መጥቷል። የፊቱ ቅርጽ ይኸውና፣ እቺ ከፍታ መምጣት መቻል አለባት። ከፍታው ካልመጣ ውበት አይኖረውም። ይሄ ነገር በአንድ side ነው ያደረግነው። የጎኑን አውጥተነዋል። እንደምትመለከቱት ይህ ነው color ኡ። የ pink ነት ባህሪ ያለው ፀጉር ብዙውን ጊዜ ስትጠቀሙ ወይም ፔስትራ ስትሰሩት ምንድነው spray አታብዙበት። አሊያም ደግሞ አልታጠበ ከሆነ፣ ቅባት ያለው ፀጉር ከሆነ ታጥቦ በሻምፖ በ conditioner በደንብ መታጠብ አለበት። ምክንያቱም ይሄ መበታተን እንዲመጣ ፀጉሩ ለየብቻ እንዲሆን ማለት ነው። አንዷ ፀጉር ዘለላ ለብቻዋ እንድትሆን ወይም ደግሞ በምትንቀሳቀስ ሰዓት ይሄ ውበት እንዲመጣ ከፈለጋችሁ በደንብ መታጠብ አለበት። በሻምፖ ካልታጠበ ውስጡ ያለው ቅባት እየወጣ ያስቸግራችኋል። ወይም ደግሞ ምን ይሆናል፣ ፀጉሩን ሁለቱን ዘለላ አንድ ላይ እያያያዛቸው፣ ሁለት ሁለት ዘለላዎቹን አንድ ላይ እያያያዛቸው እንደዚህ ላይመታ ይችላል ማለት ነው። እና በጣም ትልቁ ችግር እሱ ላይ ነው። ፀጉር ሲታጠብ ጀምሮ ነው ስራው የሚጀምረው። ይሄንን ውበት ለማግኘት መጀመሪያ በደንብ መታጠብ መቻል አለበት። እንግዲህ እንደምትመለከቱት ይሄንን ይመስላል። Color ኡም እንደዚህ ነው። ምናልባት ቅድም ስንጀምር ቀን ስለነበረ ብርሃን እየገባ ነበረ። አሁን ግን የብርሃኑ መቀነስም ይህንን ሊያመጣው ይችላል። ይሄ ነው የቅድሙ color ያልመጣላችሁ ምናልባት ከካሜራው ወይም ደግሞ ከብርሃን ማነስ ሊሆን ይችላል። እኔ እንደዛ ነው የሚሰማኝ። ቅድም ያልኳችሁ ነው። አዲስ ነገር ካላችሁ፣ comment መስጠት ከፈለጋችሁ፣ ምንድን ነው ያልታያችሁ ነገር አሊያም ደግሞ ጥያቄ የሚኖርባችሁ ነገር ካለ comment ላይ እና በቴሌግራም እና በዋትሳፕ text ልታስቀምጡልኝ ትችላላችሁ። የምችለውን እውቀት ወይም ደግሞ እንዲህ ብትሰሩ ብዬ የምላችሁን ነገር ላካፍላችሁ እችላለሁ። ከዛ በተረፈ እንግዲህ እጅግ በጣም አመሰግናለሁ። ይህንን ለመሰለ ነገር አብረን ስለተከታተለን መልካም ቀን ይሁንላችሁ።